እሷ እዚህ ድረስ መምጣት ካልቻለች እኔ ቤቷ ድረስ እየሄድኩ ለምን ልምምዳችንን አንቀጥልም ልልህ ፈልጌ ነው ጌራ።
ምን?
አዎ።
ፊሊ፣ እንደዚህ ቀልድ እየቻልክ ነው እስከ ዛሬ ያልነገርከኝ? ስንትና ስንት ኮሜዲዎች ላሰራ እችል ነበር እኮ።
ለማንኛውም ማለት ያለብኝን ብያለሁ። ስለዚህ የጨረስን መሰለኝ።
የመሰሪ ገላጣ ግንባር ካልተጋጯት አትታይም አለ ሼክስፒር።
Thank you ኤፊ። የቱንም ያህል ቢበደል ይቅርታ የማድረግ አቅም የሌለው ሰው እሱ ሙሉ ሰው አይደለም የሚል ዝነኛ አባባል አለ። ታውቂዋለሽ?
አላውቀውም፣ ግን አባባሉ ሙሉ በሙሉ ልቀበል የምችልበት ደረጃ የደረስኩ ይመስለኛል። አልማዝን አልማዝ የሚያደርገው እኮ የጫና ብዛት ነው አይደል? እንጂ ሲጀመር አልማዝ እኮ ከሰል ነው።
ሰው እንዴት 52 ዓመት ሙሉ የኖረበትን ቤት ለእድሳት ብሎ ወጥቶ ልጆችን በኪራይ ቤት ያኖራል?
ጥሩ፣ ስምሽን ንገሪኝ። ምንድን ነው የሚያስቅሽ መሲ? መቼም ሌላ አማካሪ ጋር ሄደሽ ስምሽን ንገሪኝ ቢልሽ እንደማትስቂ እርግጠኛ ነው።
በፈጠረ ደቤ፣ በቃ ሴት ጨክነህ ዝም ልትለው ነው እንዴ?
ምን አድርገው ትይኛለሽ ትዙ?
ምን አድርገው ነው የምትይኝ ትለኛለህ እንዴ? ይሄ ልጅ እኮ ሰው ሊገድል ነው የሚሄደው። አንድ ቀን እንኳን ጥይት ተኩሶ የማያውቅ ልጅ።
እውነት ነው፣ ግን ማድረግ ያለበትን ማድረግ ስላለበት እኔም ሆንኩ ሌላ ሰው በዚህ ጉዳይ ጣልቃ ሊገባበት አይገባም።
ሊገድሉ ሲሄዱ እኮ መሞትም አለ አይደለም እንዴ?
ሊኖር ይችላል።
ሶፊዬ በቃ አንቺም ዝም አልሽ።
ምን አባቴ ላርግ ትዙዬ?
ደቤ አንድ ጊዜ ላናግር። እንግዲህ የሚሆነው አይታወቅም።
እንደዚህ አትበል ወንድዬ። አጉል ጥርጣሬ ለሽንፈት ያጋልጣል። በቁርጠኝነት ነው መሄድ ያለብህ።
ለማንኛውም እችን ፖስታ ያዛት ደቤ፣ የሚሆነው ነገር አይታወቅም። አዲስ አበባ ትሄድና 6 ኪሎ ዩኒቨርሲቲ ኤዶም ታመነ የምትባል የሶሲዮሎጂ ተማሪ አለች። ለእሷ አስጠርተህ ትሰጥልኛለህ። እሺ አልከኝ አይደል?
እሽታዬን መጠበቅ ያለብህ አይመስለኝም።
ኧረ በእናትሽ ተረጋጊ ትዙዬ፣ ተይ በቃ። አሁን እሱ እኮ ሄደ። አሁን ያንቺ እንዲህ መሆን ለሱ ምን ይጠቅመዋል?
እኔማ እንዴት እንደለመንኩት አይተሽ የለ እንዴ? በግድ እንዳላስቀረው ምን ጉልበት አለኝ? እና አባቴ ይሻለኝ። ደቤ ግን በእውነት በእውነት በጣም ነው ያዘንኩበት።
ትዝታ፣ ምክንያቴን በግልጽ ነግሬያችኋለሁ። ይህንን ካልኩሽ በኋላ የምትታዘቢ ለምን እንደሆነ አይገባኝም። ይልቅ ልጁ ላይ ከማሟረት ወደ ቤት ሄደን በጸሎት ብንረዳው ነው የሚሻለው።
ኧረ እኔ ከዚህ ንቅንቅ አልልም። ለጸሎትማ ይሄ ነው ቦታው። እናንተ ሄዱ ሶፊ።
ብቻሽን ትቼሽማ አልሄድም። ምን እያልሽ ነው ትዝዬ? ደቤ በል አንተ ሂድና እኛ እዚህ ቆይተን ስንጨርስ እዛው ቤት እንገናኛለን።
ጥሩ፣ እንደሱ ካላችሁማ እኔም እርሻው ቦታ ጋር ልሂድና የሰራተኞቹን ስምሪት አየት አየት አድርጌ እመለሳለሁ። እነሱ ልጄ እንኳን ካጠገባቸው ዞር ብሎ አብሯቸውም እያለ እንዴት እንደሚያለምጡ እኔ ነኝ የማውቀው።
ጥሩ አስበሃል። በል ስትጨርስ እዛው እንገናኝ።
እንዳስጠበቅኩሽ ይሰማኛል መስዬ፣
ምንም ችግር የለም ታባ።
ግን ከአቅሜ በላይ ሆኖብኝ ነው።
ኧረ ምንም ችግር የለም።
ቁጭ በይ።
እሺ።
የዛሬውን crowd በውስጡ ላላለፈ ሰው ለመንገር ከንቱ ድካም ነው የሚሆነው። ስለዚህ ወደ ጉዳያችን እንግባ። ምን ላይ ነበር ትላንት ያቆምነው?
ያለውን ሁኔታ በዝርዝር ከነገርኩሽ በኋላ ምን እንዳማክርሽ ነው የምትፈልጊው እንዳልሽ ነበር። ድንገት የጋሽ ታሜ ስልክ አቋረጠ።
አዎ፣ አሁን ልትቀጥይልኝ ትችያለሽ። ምንድን ነው እንዳማክርሽ የምትፈልጊው?
እንዴት ብዬ ከምን እንደምጀምርልሽ አላቅም ታባ። ብቻ አንድ ነገር በጣም እያሰጋኝ ነው።
ምንድን ነው እሱ?
እንዴት ነው ወደድሽው?
ወደድሽው ትያለሽ ማዳም? ህልም እየመሰለኝ ነው። በጣም ብዙ ወጪ ነው ያወጣሽበት ስልሽ ከሚገባኝ በላይ ነው።
እህትማማችነታችንን ከልብ ከተቀበልሽው ይሄ ከሚገባሽ በታች እንጂ ከሚገባሽ በላይ እንደሆነ እንድታስቢው አልፈልግም። በችኮላ ነው ያዘጋጀሁልሽ። ቀስ እያልኩ አስተካክልልሻለሁ።
ደህና ዋልሽ ማዳም? ስልክሽን እኮ ብለው ብለው እምቢ አለኝ።
ምንድን ነው እሱ ኤፊ? አሁን እኮ ሮዲ ደውላ ስትነግረኝ ጉዳይን ሁሉ ጥዬ ነው የመጣሁት። ምንድን ነው?
ስልክሽን እምቢ ሲለኝ እኮ እስኪ አንቺ እሺ ካለሽ ሞክሪላትና ንገሪያት ብያት እኮ ነው።
እና የነገረችኝ ነገር በሙሉ እውነት ነው? ኤፊ ከምር ጥለሽኝ ልትሄጂ ነው?
በጣም አዝናለሁ ማዳም፣ የግድ ስለሆነብኝ ነው።
ምንድን ነው የግድ ስለሆነብኝ ማለት ምን ማለት ነው?
ዝርዝሩ ምንም አይጠቅምሽም። ግን ማዳምዬ እስከ ዛሬ ላደረግሽልኝ ነገር በሙሉ ምን ብዬ እንደማመሰግንሽ እንኳን አላውቅም። ከምሬን ነው የምልሽ ማዳም፣ ምስጋናዬን በምንም ቃል ልገልጸው አልችልም። እባክሽ አትዘኝብኝ ማዳምዬ፣ የግድ ስለሆነብኝ ነው አልኩሽ አይደል?
እንዴት መሰለሽ ታባ፣ ከመላው ቤተሰቤ ጋር መታረቅ የፈጠረብኝ ትልቅ ደስታ አለ። ይህንን ደስታዬን የሚያቆሽሽብኝ ምንም ነገር እንዳይመጣ ስል ከሁሉም ሰው ጋር ሰላም እየፈጠርኩ ነበር። ከእሱ ጋር ግን አልሆነልኝም።
አልሆነልኝም ማለት?
በሰከረ ቁጥር ቤቴ እየመጣ ካልገደልኩሽ ይላል። ከአንዴም ሁለቴ በጩቤ ሊወጋኝ ሞክሮ ሰዎች ናቸው ያስጣሉኝ ብልሽ ልታምኚኝ ትቻለሽ?
አምንሻለሁ። ምክንያቱ ግን አልገባኝም። ተስማምታችሁ አይደለ እንደ ህጋዊ ፍቺ ያደረጋችሁት?
ምን ቀረኝ ብሎ ነው? ጩቤውስ ምኑስ?
ገንዘብ ካልሰጠሽ ነዋ። ለአንቺ ስል አሱዜን ባልሸጥ ኖሮ የማንንም እጅ ሳላይ ይኖር ነበር እያለ ነው።
የሰውዬሽ ጥያቄ ተገቢ አይደለም አልልሽም መሲ። ምን አለ አቅምሽ እንደፈቀደ የቻልሽውን ብትሰጪው ለህሊናሽም እኮ ቀለል ይልሽ ነበር።
ለህሊናሽ ትይኛለሽ እንዴ? እስከ ዛሬ የወሰደው ገንዘብ ቢደመር እኮ ከአይሱዚ በላይ ነው።
መቼ የወሰደው? ከተለያያችሁ በኋላ?
አዎና፣ እየመጣ በወጠረኝ ቁጥር አንዴ 10 ሺውን አንዴ 20 ሺውን ስመዝለት አይደል እንዴ ኖርኩት። ምርር ብሎ መስጠቴን ሳቆም እኮ ነው ካልገደልኩሽ ማለት ያመጣ።
አየሽው ስህተትሽን። በየጊዜው የምትሰጪው 10,000 20,000 ለሱ ምን ይፈይድለታል? ቢያጠራቅመውስ እንዳይባል ጠጭ ነው ብለሻል።
ታዲያ ይሄኔ ጥፋት ነው እንዴ ታባ?
አዎ፣ መስጠትሽ ካልቀረ የሸራረፍሽ ከመስጠት አንድ የቁብጤ ሰብሰብ አድርገሽ ጠቀም ያለ ገንዘብ ሰተሹ ቢሆን የረባ ነገር ላይ ያውለውና በቸገረው ቁጥር ወደ አንቺ መሮጥ አያስፈልገውም ነበር።
ለነገሩ ልክ ነሽ ታባ። እኔ ግን ሁለት ሶስቴ ከወሰደ በኋላ የሚተወኝ ስለመሰለኝ ይሄ አንቺ ያልሽው ሀሳብ ጨርሶ አልመጣልኝም።
እንዴት ይተውኛል ብለሽ ታስቢያለሽ? ካልሞተ ወይ አንቺ ካልሞትሽ በቀር ሊተውሽ አይችልም። ምክንያቱም እሱ ለአንቺ ሲል ሀብቱን እንዳጣና አንቺ ደግሞ ጥሩ ሁኔታ ላይ እንዳለሽ አውቃላ።
ሁሌ የሚያላዝንብኝን ሮሮ ቃል በቃል አልሽው እኮ። እታባሙች የሰማሽው ነው የምትመስዪው።
በሱ ቦታ ላይ ያለ ማንም ሰው ከሚያደርገው የተለየ ነገር አይደለም እያደረገ ያለው። በፍጹም ልትፈርጅበት አይገባም።
ጠረሽ አምላክ አንድ ነገር ብቻ ልለምንሽ። ምንድን ነው የበደልኩሽ? የበደልኩሽን ሳትደብቂ ንገሪኝ። የበደልኩሽ ነገር
በፈጠረሽ ማዳም እንደዚህ አታስቢ። አንቺ ነሽ እኔን የምትበድይኝ።
የበደልኩሽ ነገርማ አለ።
ማዳምዬ ሞች፣ ይኸው የእናቴን ቃል ይስጠኝ። ምንም ነገር የለም።
ታዲያ ምነው ኤፍዬ በድንገት እንዲህ ፊትሽን አዞርሽብኝ? ፈጣሪ አምላኬ ብቸኝነት ይብቃሽ ብሎ ጥሩ እህት ሰጠኝ እያልኩ ስመካ ምነው በድንገት ፊትሽን አዞርሽብኝ?
ማዳምዬ ከዚህ ቤት ሄድኩ ማለት እኮ እህትነትሽ ይቀራል ማለት አይደለም። እኔ በህይወት እስካለው ድረስ እህትነትሽን ከረሳሁ ፈጣሪ ይርሳኝ። እህትም ወንድምም የሌለኝ ብቸኛ ፍጡር መሆኔ ምን ያህል እንደጎዳኝ ገና የተገናኘን ሰሞን አይደል እንዴ ነገርኩሽ።
እሱን ስለነገርሽኝማ እኔ የተታለልኩት። ምን አባቱ መወለድ ቋንቋ ነው። እህቴ ባደርጋት እህቴ ትሆነኛለች፣ እሷም ጥሩ ትሆነኛለች ብዬ እንዲህ አየር የዘገምኩት እንዲህ በድንገት ጥለሽ ስትሄጂ።
ኧረ በፈጠረሽ ማዳም፣ እሺ ምን ብልሽ ነው የልቤ የምትረጅልኝ?
ተይ በይ ተይው፣ የልብሽን ተረዳሁልሽ አልተረዳሁልሽ የቀሪ ዘመኔ ሰቀቀኔ መሆንሽን አይቀርም። ኤፊ በሄድሽበት ሁሉ ክፉ አይንካሽ። ደህና ሁኚ።
ግድ የለም ታባ፣ በቃ ያለፈው አልፏል። አሁን ግን ምን ማድረግ እንዳለብኝ ብቻ ንገሪኝ። እንዳልኩሽ ከምንም ነገር በላይ የምፈልገው ሰላሜን ስለሆነ አርጌ የምትይኝን ለማድረግ ሁሉ ዝግጁ ነኝ።
ጥሩ፣ አንድ ማወቅ የምፈልገው ነገር አለ። ግልጽ ልትሆኝልኝ ፈቃደኛ ነሽ?
በጣም ግልጽ ልሆንልሽ ካልቻልኩማ ቀድሞ ነገር ወደ አንቺ መምጣቴ ምን ትርጉም አለው?
በጣም ጥሩ። በአሁኑ ሰዓት ያለሽ የገንዘብ አቅም እንዴት ነው? በደፈናው ማለቴ ነው።
እግዚአብሔር ይመስገን ታባ፣ በጣም ጥሩ ላይ ነኝ ልልሽ እችላለሁ።
እንግዲያውማ መሲ፣ ከሰላምሽ የሚበልጥብሽ ምንም ነገር ስለሌለ ለዚህ ሰውዬ አንድ ነገር ብታደርግለትና ብትገላገዩ ነው የሚሻልሽ።
ለምሳሌ ምን ባደርግለት የምገላገል ይመስልሻል?
ያው እንዳልኩሽ አቅምሽ የሚፈቅድ ከሆነ ለአንቺ ሲል የሸጠውን አይሱዙ ገዝተሽ ብትተኪለት ያው በሰላም ተገላገልሹ ማለት አይደለም?
እንዴ ታባ፣ ይህ ሁሉ ገንዘብ ስመዝለት ኖሬ እንደገና አይሱዚ?
ምን አለበት? እሱ እኮ ያለችውን አንጡራ ሀብቱን ሸጦ ነው ስራ ያስጀመረሽ። አንቺ ካለሽ ላይ ይሄን ብታደርግለት ምን ክፋት አለው?
ቢሆንም ይበዛበታል ታባ።
አይበዛም። አሁን መለያየታችሁን አትይ መሲ። አብራችሁ የኖራችሁበትን ጊዜ ካሰብሽው ምንም አይበዛበትም። የተለያያችሁት እንኳን በልጅ ጥያቄ ላይ ሳትግባቡ ቀርታችሁ እንጂ ተጠላልታችሁ እንዳልሆነ ነው የነገርሽኝ አይደለም?
ነው።
ታዲያ እንኳንም አቅሙ ኖረሽ እንጂ 4 ዓመት ሙሉ በፍቅር በትዳር አብረሹ ለኖርሽው ሰው ይህንን ማድረግ ይከብዳል።
ይቅርታ፣ ከተወለደ 10 ዓመት የሆነው ልጅ እድሜው ስንት ዓመት እንደሆነ ማወቅ ይቻላል?
የልጁ እናት አጭር ናት ረጅም?
ከባሏ ትንሽ ቀጠን ትላለች።
እንግዲያውስ አደራህን በአጋጣሚ መንገድ ላይ ካገኘሃት ሰላም በልልኝ። Hello፣
ይቅርታ እትዬ፣ እቤታችን ውስጥ ችግር አለ።
ችግር አለ ማለት?
የጋሼ ሁኔታ ምንም ስላላማረኝ እባክዎትን ይድረሱልኝ።
አሃ፣ ደግሞ ባንቺም መጣ?
አረ አይደለም፣ እንደሱ አይደለም እትዬ።
እና ምንድን ነው?
አረ ጋሼ ወድቋል። አረ ትንፋሽ የላቸውም። አረ ይስማል።
የፈጣሪ አለ። ይቅርታ የኔ ወንድም፣ ተመልሰህ ሂድና ምክንያቱን ነግረህ ነገ እንደገና በሌላ ኮድ ላከው ብለሃለች በለው።
እንዴ የሆነ ጊዜ ላይማ ዓይንሽን ላፈር ብሎ ጥርቅም አድርጎ ዘግቷት ነበር እኮ። አይን የላችሁም እንዴ?
በበኩሌ እሱን ልብ አላልኩም። ይህን ሰሞን ግን እንደ አዲስ ነው እፍ ያለባቸው።
ይቺን ሰሞንማ የትኛው ቄስ እንደገዘታቸው እግዚአብሔር ይወቀው። እንዴ በውሆ የተጣበቁ ያክል እኮ ለደቂቃ ይለያዩ።
ታዲያ ምን አስገረመሽ ሊዛ? የሆነ ጊዜ ላይ በመሀላቸው ችግር ተፈጥሮ ሊሆን ይችላል ተራርቀው ያየሻቸው። አሁን አሁን ደግሞ ምናልባት ተነጋግረው ችግራቸውን ፈተው ሊሆን ይችላል። አንቺ ምን አስጨነቀሽ?
እንዴት? ምን እያልሽኝ ነው?
በፊት በፊት የምታደርጊው ሙከራ ብዙም አይገርመኝም ነበር። አሁን ግን
አሁን ግን ምን ጨርሾ
ስልሽ እንደተቀራረቡ በጣም ግልጽ ነው። ይህን አይተሽ እንኳን ተስፋ አትቆርጪም።
አዎ ሊዛ፣ አልዋሽሽም። የሳቤላን አባባል like አድርጌዋለሁ።
ኧረ እባክሽ፣ እኔ ደግሞ ያንቺ ይሄ መሰሪው ባህሪሽን dislike አድርጌልሻለሁ።
እንዴ ምን ማለት ነው? እኔ እኮ የሁለቱ ልጆች ግንኙነት የት እንደደረሰ እየታየኝ ስላልመሰለኝ ዓይንሽን ገለጥ እንድታደርጊ ብዬ ነው እንጂ ሌላ ነገር አስቤ አይደለም።
ይኸውላችሁ ከሁለታችሁም በላይ ነገሮችን የማስተዋል አቅሜ ከፍ ያለ እንደሆነ በደንብ ታውቃላችሁ። እንዴ እኔ ሊዛ ነኝ ያኘኩትን መዋጥ የሚያቅት
አይደለማ ሊዝ፣ የአቅምን ያህል ሞክሮ እኮ ሳይሆን ሲቀር ሽንፈትን አምኖ በጸጋ መቀበል ትልቅ ብቃት ነው።
ነው። እሱን ሂጂና ለሚሰሙሽ ንገሪያቸው። ማንን ነው የምታዳክሚው?
ኦ እኔ አንቺን ለደከመኝ ምን እጠቀማለሁ?
እሱ አይደል እኔስ የሚገርመኝ ፈልገሽው ነው እንዳለ ሊሆን ሽማሁኝ ነገር እንግዲህ ምቀኝነት ይሆናል።
እናቴ ድረሽ! ሳሉ ሳሉ፣ ኧረ ምንድን ነው ጉዱ? ኧረ በእግዚአብሔር አግዙኝና ይዘነው እንሂድ። ዝም ብላችሁ ታዩኛላችሁ እንዴ? ሳሉ!
አወይ ሰውና ሰው አለ ሰውየው።
ነፍሱን ይማረውና።
እስቲ መጠበቂያውን ፍታው፣ እስቲ አቀባብሉ። እንግዲህ ከዚህ ወዲያ የእናት አባት አምላክ ይርዳ። በነገር ላይ የምትሰማኝ ከሆነ አንድ ነገር ልምከር። አንዴ ከመጣ አይቀር ስራህን ጨርሰህ ነው ብትሄድ ነው የሚበጀው።
ምን ማለት ነው?
እነኚህ ሰዎች አንድ ልጅ አላቸው። 7 ወይ 8 ሞልቶታል መሰለኝ። እሱም ላይም አንድ ጥይት ብታውለው ብልህነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እሱንም ግደለው እያሉኝ እንዳይሆን ብቻ።
ለራስህ ስትል ማለት እንጂ ግዴታስ የለብህ።
ለራስ ስትል ማለት?
ጊዜውን ጠብቆ የወላጆችን ደም ለመበቀል ያለህበት ድረስ የሚመጣው እሱ ነው።
ገና ለገና ሲያድግ ይበቀለኛል ብዬ አንድ ፍሬ ሕፃን ልጅ እስከ መግደል አላበድኩም።
የዋህ አትሁን የኔ ልጅ። አባትየው ያኔ አንተንም ጨምሮ ቢገድል ኖሮ ዛሬ ማን ይመጣበት ነበር?
ይሰሙኛል? ይህንን እሺ ብዬ ታዘዝኩት። የአባት ጓደኛ ነኝ አደራ አለብኝ ምናምን ስላሉኝና ከሀገሬ ባህል ወግ ላለመለየት ብዬ እንጂ አምኜበት እንዳይመስሎት። ጭራሽ የ7 ዓመት ልጅ ግደል ይሉኛል። ምን ሆነዋል?
የጊዜ ጉዳይ ነው እንጂ ይህ ልጅ አንድ ቀን እንደሚበቀልህ ሳይታለም የተፈታ ነው።
ኧረ እባክዎ፣ ኧረ እባክዎ እርሶ ሰውዬ እግዚአብሔር ቀርቶ ሰይጣን እንኳን የማይወደውን ነገር እኮ ነው አድርግ የሚሉ። ምን ሆነዋል?
እንዴ ምን ነው ግልፍ ግልፍ አልበሳ ይሆናል ያልኩን መምከሬ ክፋት አለው እንዴ? ከመሰለህ መቀበል፣ ካልመሰለህ ደግሞ መተው ነው። ዛሬ መጣብኝ ነገ መጣብኝ እያልክ በስጋት የምትኖረው አንተ እንጂ እኔ መሰልኩ እንዴ?
ይልቅ አሁን ይህን መሳሪያ በምንድን ነው የሚይዘው?
እኔ አዘጋጅልሃለሁ።
እንደው ደቤ፣ እንደው ለምን ዝም አትልም? እንዴ ላንግባባ ነገር ለምን ጉሮሮህን ታደርቃለህ?
ልክ ነሽ ሶፊዬ፣ ለእኔም ልንግባባ እንደማንችል ታይቶኛል። ግን እኔ እያልኩሽ ያለሁት ወደፊት ነገሩ ሁሉ ግልጥልጥ እንደሚልልሽ 100% እርግጠኛ ነኝ።
እንደው ደቤ እስኪ አስበው፣ እንዲህ ልጅ አንድ ነገር ቢሆን ጸጸቱን ትችለዋለህ?
ምን እያወራሽ ነው ሶፊ? እኔም በምን ምክንያት ይጸጽተኛል?
አቤት ድርቅና፣ አቤት ድርቅና! እንዲሁ መጀመሪያ እኮ እዚህ ነገር ውስጥ የከተቱት ሰውዬ እኮ የራሳቸው የሆነ ምክንያት ስላላቸው ነው። በእሳቸው እኮ አይፈረድም
በእኔስ ላይ ምን ይፈረዳል? በውርደትና በቅሌት የሻኩዬ ሕዝብ መሳቂያ መሳለቂያ ሆኖ እንዲኖር ፈቀድኩኝ ማለት እንዴ ምኑን ጓደኛው ሆንኩኝ?
እኮ። ቆይ ይሄ ከሆነ ዋናው ችግሩ እኮ ቢያንስ ቢያንስ እስከ ወዲያኛው ድረስ እኮ ሻኩዬ ለቆ እንዲሄድ እኮ ትመክረው ነበር።
መክሬዋለሁ። ግን የልጅነት ላቤን አንጠፍጥፌ ያፈራሁትን ሀብት ንብረቴን ጥዬ ወዴት አባቴ እሄዳለሁ አለ። ደግሞም እኮ እውነቱን ነው።
እውነቱን ነው። አውቀው ሙታል።
ይኸው ቤንዚኑም ይኸው ክብሪቱም ይኸው። ሰውየው ቆቅ የሆነ ጠርጣራ ቢጤ ነው። ቅድም ባሳየው መሽሎኪያ እንጂ በሌላ እንዳትገባ። ከገባህም በኋላ በጣም ተጠንቅቀህ እርገጥ። ትንሽ ኮሽታ ከሰማብህ ይቀድመሃል።
እሰይ የኔ ጀግና፣ በቃ ተዘመተልኛ። ከአዝማቹ የዘማቹ።
አንቺ ሞጥሟጣ ሰካራም ምን አባሽ ነው የሚያስገለፍጥሽ?
እኔ ብሰክር የእህል አረቄን ጠጥቼ ነው። ይህንን የመሰለ ጅል ሸበላ የሰው ደም ጠጥቶ እንዲሰክር ሲልኩት እያየሁ ለምን አልገለፍጥ?
ዋ ዋ! ዛሬ እሱ ወላጆችን ላይ ያደረገውን አንተም እሱ ወላጆች ላይ ማድረግ ነዋ። እሱ የአባቱን ደም እንደተወጣ አንተም የአባትን ደም መወጣት ነዋ።
ግደለው እያሉኝ
ኋላስ ምን እያልኩ ነው? ሚስቱን ግደል፣ እሱን ግደል፣ ቤታቸውን አቃጥል። ይህ አንተን ሲጠባበቅ የነበረ ግዳጅ ነው።
ሰውየው ቆቅ የሆነ ጠርጣራ ቢጤ ነው። ቅድም ባሳየው መሽሎኪያ እንጂ በሌላ እንዳትገባ። ከገባህም በኋላ በጣም ተጠንቅቀህ